ጤና ይስጥልን ውድ የታማኝ ወሬ ቤተሰቦች፣ እነሆ ለዛሬ ወቅታዊ ሀገረኛ ታማኝ ወሬዎችን ይዘንላችሁ መጥተናል። መልካም ቆይታም።
እንደምን አመሻችሁ ውድ አድማጮቻችን። ከዋሽንግተን ዲሲ የሚተላለፈውን የአሜሪካ ድምፅ ሬዲዮ የአርብ ሐምሌ 2 2013 ዓ.ም. ፕሮግራማችንን እናቀርባለን። የማስተናግዳችሁ አዳነች ፍስሐዬ ነኝ። ንጉሱ ታምሬ ፕሮግራሙን ያቀነባብራል። በመጀመሪያ ለምሽቱ ካሉን ዝግጅቶች ጥቂቶችን እናሰማ። የተባበሩት መንግስታት ድርጅት የጸጥታ ምክር ቤት የታላቁ የህዳሴ ግድብ ጉዳይ መታየት ያለበት በአፍሪካ ህብረት ነው የሚል ውሳኔ ላይ መድረሱ ታወቀ። የዩናይትድ ስቴትስ የሚኖሩ 130 የሚሆኑ ባለሀብቶች በዓለም ዙሪያ የሚገኙ ጥቁሮች የኢኮኖሚ ኃይል እንዲኖራቸውና የሚዲያ ትኩረትን እንዲቆጣጠሩ ለማስቻል አንድ ቡድን መመስረታቸው ተገለጸ። የሚሉትና ሌሎችም ዝግጅቶች አሉን።
ይህ አጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በ Security Council እንዳልሆነ ሆኗል። ከዚህ በኋላ አጀንዳው Security Council ሊመጣ አይችልም። የአፍሪካ ጉዳይ ነው ብለው ሁሉ ማለት ይቻላል 15ቱም ማለት ይቻላል tone ኣቸው ይለያይ እንደሆነ እንጂ ለ Security Council ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስነዋል።
የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ከተናገሩት የተወሰደ ነው። በአብይ ርዕሳችን ይቀርባል። አሁን የምሽቱ ዜና ይሰማል።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የህዳሴ ግድብ ጉዳይ ወደ አፍሪካ ህብረት እንዲመለስ የጸጥታው ምክር ቤት መወሰኑ ለኢትዮጵያ ትልቅ የዲፕሎማሲ ድል ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ሁለተኛው የግድቡ ሙሌት ከተጠናቀቀ ግብጽና ሱዳን ፊታቸውን ወደ ትብብር ይመልሳሉ ብለዋል። አምባሳደር ዲና ከትግራይ ክልል ጋር በተያያዘ በሰጡት መግለጫ ደግሞ ለሰብአዊ ድጋፍ አገልግሎት የአየር ክልል ሙሉ በሙሉ መፈቀዱን አስታውሰዋል። ነገር ግን ሁሉም አውሮፕላኖች ሲገቡም ይሁን ሲወጡ አዲስ አበባ ላይ ይፈተሻሉ ብለዋል። ከተኩስ አቁም ስምምነት ጋር በተያያዘ ህወሓት ያስቀመጣቸውን ቅድመ ሁኔታዎች ሊሆኑ የማይችሉ ብለው ተቀባይነት እንደሌላቸው ጠቁመዋል። ዝርዝሩን በአብይ ርዕስ ዘገባችን ይዘነዋል። የግብጽና የሱዳን የውጭ ጉዳይ ሚኒስትሮች በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር ባላቸው አለመግባባት የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ እንዲገባ ትናንት ለምክር ቤቱ አቤቱታቸውን ማቅረባቸውን አስመልክቶ በቪኦኤ የዜና ማዕከል የተጠናቀረውን ዘገባ ደረጀ ደስታ ያቀርበዋል።
ባለፈው ሰኞ ኢትዮጵያ የታላቁ ህዳሴ ግድብን የሁለተኛ ምዕራፍ የውሃ ሙሌት መጀመሯን ይፋ ካደረገች በኋላ ውጥረቱ ተባብሷል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሸዋክሪ እንዲህ ብለዋል።
This blatant act of unilateralism is not only a manifestation of Ethiopia's irresponsibility and its callous indifference to the damage that the filling of this dam could inflict upon Egypt and Sudan.
ይህ በግልጽ የታየው የአንድ ወገን የተናጠል ውሳኔ ኃላፊነት የጎደለውን የኢትዮጵያን አቋም ብቻ የሚያሳይ አይደለም። በዚህ ግድብ ሙሌት ግብጽና ሱዳን ላይ ሊደርስ ስለሚችለው ጉዳትም ደንታ ማጣት ነው። ይሁን እንጂ ኢትዮጵያ ይህንን ያደረገችው የሆነው ሆኗል ተቀበሉት በሚል ግትርነት ውጤቱን አንድ አካል ላይ በግዴታ ለመጫን የምታደርገው መጥፎ አስተሳሰብ እንዲሁም ለዓለም አቀፉ ማህበረሰብ ፈቃድ አለመገዛቷን የሚያሳይ ነው።
የሱዳን የውጭ ጉዳይ ሚኒስትር ዶክተር ሜሪያም አልሳጂ አልማሃዲ የሚከተለውን ተናግረዋል።
وذلك برفع العنت والمعاناة عن شعب السودان بأن يتم ملء وتشغيل سد النهضة بناء على اتفاق قانوني ملزم وشامل.
ይሁን እንጂ የምክር ቤቱ ዝምታ የተሳሳተ መልእክት የሚያስተላልፍ ሲሆን ይህ አደገኛ መዘዞች አሉት። የሱዳንን ፍላጎትና ጥቅም የሚጎዳ በተናጠልና በአንድ ወገን የተወሰደው የሙሌት ውሳኔ በሁሉም ዘንድ ተቀባይነት ያገኘ መሆኑን ያሳያል።
ኢትዮጵያ በአባይ ወንዝ ላይ ግድቡን መገንባት የጀመረችው እንደ አውሮፓ አቆጣጠር በ2011 ሲሆን እንደ ዋነኛው የውሃ ኃይል ማመንጫ ሆኖ የሚያገለግልና በመጠናቀቅ ላይ ያለ ፕሮጀክት ነው። የኢትዮጵያ የውሃ የመስኖና ኃይል ሚኒስትር አቶ ስለሺ በቀለ እንዲህ ይላሉ።
We are dealing with a hydroelectric dam project, which is not the first of its kind in Africa or in the world. We are building a reservoir to store water that will generate electricity.
ውሃ በማጠራቀም ተርባይኖቹን በማንቀሳቀስ የኤሌክትሪክ ኃይል እንዲያመነጩ ግድቦችን እየገነባን ነው። ለእናንተ መረጃ እንዲሆን ብንነግራችሁ የታላቁ ህዳሴ ግድብ ከግብፁ የአስዋን ግድብ በ2.5 ያነሰ ነው። ምናልባት ታላቁ የህዳሴ ግድብን ከሌሎች ፕሮጀክቶች የተለየ የሚያደርገው 65 ሚሊዮን ለሚሆኑትና ምንም አይነት የኤሌክትሪክ ኃይል የሌላቸው ኢትዮጵያውያንን የሚያነቃቃና ተስፋ የሚሰጥ መሆኑ ነው።
ከ10 ዓመታት ድርድር በኋላ ሶስቱም አገሮች አሁን ድረስ ለውዝግባቸው እልባት ሊሰጡ አልቻሉም። የምክር ቤቱም አባላት ሶስቱም አገራት የጎላ ልዩነቶቻቸውን በቶሎ በመፍታት ተጨባጭ ወደ ሆነው ስምምነት እንዲደርሱ እያሳሰቧቸው ነው።
ደረጀ ደስታን ለዘገባው አመሰግናለሁ። ይህ በዚህ እንዳለ ከተለያዩ የዩናይትድ ስቴትስ ግዛቶች የተጓዙ ትውልደ ኢትዮጵያውያን ትናንት የህዳሴ ግድብን በተመለከተ ስብሰባ ከተደረገበት ከኒውዮርኩ የተባበሩት መንግስታት ድርጅት ፊት ለፊት በመገኘት ትዕይንተ ህዝብ አካሂደዋል። በመጽሔት ዝርዝሩን የያዘ ዘገባ አሰናድተናል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በትግራይ ክልል ቀውስ ጉዳይ አጀንዳ ይዞ እንዲነጋገር ሂዩማን ራይትስ ዋች አሳሰበ። በኢትዮጵያ የትግራይ ክልል ስለደረሱ ከባድ የመብት ረገጣዎች ሪፖርቶች መውጣታቸውን ቀጥለዋል ያለው የሰብአዊ መብት ድርጅቱ ሂዩማን ራይትስ ዋች፣ ጉባኤ ላይ የሚገኘው የመንግስታቱ ድርጅት የሰብአዊ መብት ካውንስል ጉዳዩን አጀንዳ ይዞ መነጋገር አለበት፣ ይህንን ደግሞ በአስቸኳይ ሊያደርገው ይገባል ብሏል። ትግራይ ውስጥ ተፈጽመዋል በተባሉት የሰብአዊ መብት ረገጣዎች ዙሪያ በአሁኑ ወቅት በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነሯ ጨምሮ በአገር ውስጥ፣ በአህጉራዊና በዓለም አቀፋዊ ተቋማት የማጣራት ስራዎች እየተሰሩ ሲሆን፣ ሂዩማን ራይትስ ዋች የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነሯ የምርመራቸውን ውጤት ለምክር ቤቱ ጉባኤ እንዲያቀርቡ የሚፈቅድ ውሳኔ ካልተላለፈ በስተቀር ምክር ቤቱ በምርመራው ውጤት ላይ ሊነጋገር አይችልም ነው ያለው። የኢትዮጵያ ጠቅላይ አቃቤ ሕግ የምርመራው ውጤት ይፋ እንደሚደረግ ለሰብአዊ መብት ምክር ቤቱ አስታውቀዋል። የምርመራው ውጤት አሁን ባለበት ደረጃ ላይ ለመነጋገር የሚፈቅድ ውሳኔ ከተላለፈ ግን የሂደቱን ተአማኒነት ይጎዳዋል ሲሉ አሳስበዋል። ሂዩማን ራይትስ ዋች በበኩሉ አሁን ባለው የክልሉ የጸጥታ ሁኔታና የመገናኛና የተደራሽነት ገደቦች አኳያ ምክር ቤቱ ስላለው ወቅታዊ ተጨባጭ ሁኔታ ሪፖርቶችን ማግኘት እንዲችልና የጭካኔ አድራጎቶች እንዳይቀጥሉ ለመከላከል ያለበትን ኃላፊነት መወጣት እንዲችል የቀረበውን ውሳኔ ማጽደቅ ይኖርበታል ሲል ነው ያሳሰበው። ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። 10ኛ ዓመት የነጻነት በዓሏን እያከበረች ያለችውን ደቡብ ሱዳንን ዓለም ተስፋ ቆርጦ እንዳይተዋት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር UNHCR ተማጽኖ አቀረበ። ደቡብ ሱዳን ባለፉት 10 ዓመታት ጭካኔ በተሞላባቸው ግጭቶች ስትናወጥ ኖራለች። ብዙ መቶ ሺዎች ተገድለዋል። ከአፍሪካ አህጉር ግዙፉን የሕዝብ መፈናቀል ቀውስ የያዘችውም ደቡብ ሱዳን ነች። ሆኖም UNHCR በዚህ ሁሉ መከራ መሃል የተስፋ ጭላንጭልም እንዳለ ሲያመላክት አንዱ ተስፋ የሰላም ሂደቱ ነው ብሏል። የተባበሩት መንግስታት የህጻናት ፈንድ ዩኒሴፍ በበኩሉ በሀገሪቱ ከሶስት ህጻናት ሁለቱ ዓለም አቀፍ እርዳታ የሚያስፈልጋቸው ናቸው ሲል ያቺ ሀገር ከባድ ቀውስ ውስጥ እንዳለች አስታውቋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ እናቀርባለን። በሌላ የአፍሪካ ዜና ሩዋንዳ እስላማዊ ታጣቂዎች እያሸበሯት ወደምትገኘው የሰሜናዊ ሞዛምቢክ ካቦ ደልጋዶ ክፍለ ግዛት 1000 ወታደሮችን ልታዘምት መሆኑን አስታወቀች። የሩዋንዳ መንግስት ባወጣው መግለጫ ከሞዛምቢክ መንግስት በቀረበለት ጥያቄ መሰረት ወታደሮቹን በአስቸኳይ መላክ እንደሚጀምር ነው ያስታወቀው። የሩዋንዳ መንግስት እንዳለው የሚላኩት ወታደሮች ከሞዛምቢክ የጦር ሰራዊትና ከሌሎችም የደቡባዊ አፍሪካ ሀገሮች የልማት ማህበረሰብ አባል ሀገሮች ወታደሮች ጋር ሆነው ካቦ ዴልጋዶ ላይ እስላማዊ ታጣቂዎቹን ሊወጉ እየተዘጋጁ ነው። የሞዛምቢክ መንግስትን አስተያየት ለማግኘት አልተቻለም። ወደ ዓለም አቀፍ የኮቪድ-19 ዜናዎች እንሻገራለን። የኮቪድ-19 መከላከያ ክትባት አምራቹ ፋይዘር ኩባንያ ለሶስተኛ ዙር የሚውል ክትባት ፈቃድ ለማግኘት ማመልከቻ ሊያስገባ እንደሆነ ታውቋል። በ12 ወራት ውስጥ ሊሰጥ የታቀደው ክትባት የበሽታ መከላከል አቅምን በመጨመር ከአዳዲሶቹ የኮሮና ቫይረስ ዝርያዎች ለመከላከል ሊረዳ እንደሚችል ተነግሮለታል። በሌላ ዜና የጃፓን ጠቅላይ ሚኒስትር ዮሺሂዴ ሱጋ አዲስ በታወጀው የአስቸኳይ ጊዜ አዋጅ መሰረት ሀገሪቱ የምታዘጋጀው የኦሊምፒክ ውድድር ካለ ተመልካች እንደሚካሄድ ይፋ አድርገዋል። በአዋጁ መሰረት በመዲናዋ ቶኪዮ እንዲሁም በአቅራቢያዋ ካናጋዋ፣ ሳይታማና ቺባ የሚገኙ የስፖርት ስፍራዎች ተመልካች አልባ ነው የሚሆኑት። ይህ እግድ የኦሊምፒክ ውድድሮቹ አዘጋጆችና 15.4 ቢሊዮን ዶላር ወጪ ያደረገውን የጃፓንን መንግስት ከትኬት ሽያጭ ሊያገኙ ያቀዱትን 800 ሚሊዮን ዶላር ያሳጣቸዋል ተብሏል።
ይህ በዚህ እንዳለ ፈረንሳይ ውስጥ በዋናነት የሚዛመተው ዴልታ የተባለው የኮሮና ቫይረስ ዝርያ እንደሚሆን ይጠበቃል ሲሉ የጤና ሚኒስትሩ ተናገሩ። ከትናንት ሐሙስ ወዲህ ለቫይረሱ ከተጋለጡ ሰዎች መካከል ገሚሱ የያዛቸው ይህ በፍጥነት ተላላፊ የሆነው የቫይረሱ ዝርያ መሆኑን አመልክተዋል። በሌላ ዜና ዩናይትድ ስቴትስ ለሞልዶቫ በአንድ ጊዜ የሚሰጠውን የጆንሰን ኤንድ ጆንሰኑን 500,000 ክትባቶች መላኳን ዋይት ሀውስ አስታውቋል። ይህ ወደ ሞልዶቫ የተላከው የክትባት ድጋፍ ዩናይትድ ስቴትስ ወደ አውሮፓ ልትልክ በእቅድ ከያዘችው የ60 ሚሊዮን ክትባት ድጋፍ የመጀመሪያው መሆኑ ነው የተጠቆመው። መጨረሻም በአፍጋኒስታን የታሊባን ቡድን የበላይነት እያገኘ ባለበት በዚህ ወቅት ዩናይትድ ስቴትስ ከዚያች ሀገር ወታደሮቿን ማስወጣት ለምን እንዳስፈለጋት ፕሬዚደንት ጆ ባይደን ትናንት ማብራሪያ ሰጥተዋል። የቪኦኤ የዋይት ሀውስ ዘጋቢ ፓትሲ ዊዳኩስዋራ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
የዩናይትድ ስቴትስ ወታደሮች መውጣታቸውን ተከትሎ ዋና ከተማዋን ባጂስን የወረሩትን የታሊባን ወታደሮችን ለማስቆም የአፍጋኒስታን ወታደሮች ተታኩሰዋል። በሺዎች የሚቆጠሩ የአሜሪካ ወታደሮችና ተቋራጭ ሰራተኞች ባግራም የተሰኘውን የአየር መቆጣጠሪያ ለቀው የሄዱት ባለፈው ሳምንት ነበር። ይህም እንደ አውሮፓውያን አቆጣጠር በ2001 የተጀመረው የአሜሪካ ወታደራዊ ተልዕኮ ማብቂያ ሆኗል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የአሜሪካ ወታደሮች ለመውጣታቸው ማሳመኛ ያሉትን ምክንያት ሐሙስ ዕለት ሲያቀርቡ ይህን ነበር ያሉት።
After 20 years, $1 trillion spent training and equipping hundreds of thousands of Afghan national security and defense forces.
ላለፉት 20 ዓመታት ወደ ትሪሊየን የሚጠጋ ዶላር ለስልጠናና በመቶ ሺዎች የሚቆጠሩ የአፍጋን ብሔራዊ ደህንነትና መከላከያ አባላትን ለማሰልጠን ካወጣን፣ 2448 አሜሪካኖች ከተገደሉ፣ 20,722 ከቆሰሉና በሺዎች የሚቆጠሩ ደግሞ የአእምሮ ጤናቸውን ከሚያውክ እጅግ አሰቃቂ ገጠመኝ ጋር ከተመለሱ በኋላ የተለየ ውጤት የሚያስገኝ ምክንያት በሌለበት እንደገና ሌላ የአሜሪካ ትውልድ ለጦርነት ወደ አፍጋኒስታን አልልክም።
የዩናይትድ ስቴትስ ባለስልጣናት እንደሚሉት ሙሉ ለሙሉ ከአፍጋኒስታን የመውጣቱ ሂደት በነሐሴ መጨረሻ ይጠናቀቃል። ባይደን በሚያዝያ ወር ላይ ውሳኔውን ሲያሳልፉ ዩናይትድ ስቴትስ እንደ አውሮፓውያን አቆጣጠር መስከረም 11 2011 ዓ.ም በሀገሯ ላይ ጥቃት አድርሶ በነበረው የአልቃይዳ ቡድን ዙሪያ ያለውን ስጋት ሙሉ ለሙሉ ማስወገዷን ገልጸው ነበር። ሆኖም ታሊባን ቁልፍ የሆኑ ከተማዎችን በብዛት እየተቆጣጠረ መሆኑን ተከትሎ የአፍጋኒስታን መንግስት በቅርቡ ሊወድቅ ይችላል የሚለው ስጋት እያየለ ነው። ባይደን በበኩላቸው ዩናይትድ ስቴትስ የአፍጋን ወታደሮችን መደገፏን እንደምትቀጥል፣ ሰብአዊ ድጋፍ እንደምታደርግና የሴቶችን መብት ለመከላከል እንደምትሰራ ገልጸው የአፍጋን አመራሮች ራሳቸውን ማጠናከር ይገባቸዋል ብለዋል። በፓትሲ ዊዳኩስዋራ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለዘገባው አመሰግናለሁ። አድማጮች፣ ለሰዓቱ የተጠናቀረው ዜና በዚሁ ያበቃል።
እኛም ቆንጅትን ለዜናው እናመሰግናለን። አድማጮች፣ በ22፣ በ25 እና በ31 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት የሚተላለፈውን ፕሮግራማችንን ነው የምታዳምጡት። ዝግጅቶቻችንን ድረገጻችን ላይ amharic.voanews.com፣ በፌስቡካችን ደግሞ @VOAAmharic ላይ በቀጥታ ታገኙናላችሁ። ከሰኞ እስከ ዓርብ አሃዱ ሬዲዮ 94.3 ላይ እንደመጣለን። አስተያየት ለማስተላለፍ ለምትፈልጉ ተዘዋዋሪው የስልክ ቁጥራችን 202-205-9942 ነው። የውስጥ መስመር 14።
በአጠቃላይ በ average 32.12 በፓውንድ ተሸጧል። ይሄ ለ Cup of Excellence የመጀመሪያ record ነው።
ይቅርታ እንጠይቃለን አድማጮች ለጉዳዩ። አሁን የዕለቱ አብይ ርዕስ። የተባበሩት መንግስታት ድርጅት የህዳሴ ግድብ ጉዳይ ወደ አፍሪካ ህብረት እንዲመለስ በጸጥታው ምክር ቤት አባላት መወሰኑ ለኢትዮጵያ ትልቅ የዲፕሎማሲ ስኬት መሆኑን የውጭ ጉዳይ ሚኒስቴር ገለጸ። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ሁለተኛው የግድቡ ሙሌት ከተጠናቀቀ ግብፅና ሱዳን ፊታቸውን ወደ ትብብር ይመልሳሉ ሲሉ ተናግረዋል። አምባሳደር ዲና ከትግራይ ክልል ጋር በተያያዘ በሰጡት መግለጫ ደግሞ ለሰብአዊ ድጋፍ አገልግሎት የአየር ክልሉ ሙሉ በሙሉ መፈቀዱን አስታውሰው ነገር ግን ሁሉም አይሮፕላኖች ሲገቡም ሆነ ሲወጡ አዲስ አበባ ላይ እንደሚፈተሹ ተናግረዋል። ከተኩስ አቁም ስምምነት ጋር በተያያዘ ህወሓት ያስቀመጣቸውን ቅድመ ሁኔታዎች ሊሆኑ የማይችሉ በማለት ተቀባይነት የላቸውም ብለዋል። ኬኔዲ አባተ ዝርዝር ዘገባውን ያቀርባል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ካነሷቸው ነጥቦች መካከል በህዳሴ ግድብ ዙሪያ በጸጥታው ምክር ቤት የተካሄደው ስብሰባ ዋነኛው ነው። ሁሉም የጸጥታው ምክር ቤት አባላት የግድቡ ጉዳይ ወደ አፍሪካ ህብረት እንዲመለስ መግለጻቸውን ያነሱት አምባሳደር ዲና ይህም ለኢትዮጵያ ትልቅ የዲፕሎማሲ ስኬት እንደሆነ ተናግረዋል።
ይህ አጀንዳ እንግዲህ እንደምታውቁት ትላንትና አሜሪካን ሀገር በ Security Council እንዳልሆነ ሆኗል። ከዚህ በኋላ አጀንዳው Security Council ሊመጣ አይችልም፣ የአፍሪካ ጉዳይ ነው ብሎ ሁሉ ማለት ይቻላል 15ቱም ማለት ይቻላል tone ኣቸው ይለያይ እንደሆነ እንጂ ለ Security Council ጉዳይ ነው በሚል ያመለጠ ነገር ከመሆኑ ጋር ወደዛ እንዲወሰድ ወስነዋል። ይሄ በጣም ለእኛ ዲፕሎማሲ ትልቅ ስኬት ነው ብለን ነው የወሰድነው። ምክንያቱም ቀደም ሲል እነዚህ የጸጥታ ጥበቃ ምክር ቤት አባል ቋሚ የሆኑትንም ቋሚ ያልሆኑትንም በተናጠል virtually ም physically ም በተወካዮቻቸው አማካኝነት ስናነጋግር ነበር የቆየነው። በውጭ ጉዳይ የተለያዩ department ኦች የእነሱን አምባሳደሮች ጭምር engage የማድረግ ስራዎች በስፋት ተሰርቷል። ይሄ ትላንትና እንግዲህ ውጤቱን አይታችሁታል።
በሂደት ላይ የሚገኘው ሁለተኛው የግድቡ ሙሌት ከተጠናቀቀ ግብጽና ሱዳን ፊታቸውን ወደ ትብብር ይመልሳሉ ያሉት ቃል አቀባዩ ከዚህ በኋላ የግድቡን ጉዳይ ወደ ጸጥታው ምክር ቤት አይወስዱትም ሲሉም ነው የገለጹት።
ከዚህ በኋላ ሁለተኛ ሙሌት ነው ትንሽ ዳገት የሚሆንብን። እሱ ካለቀ በኋላ hopefully ሌሎች አይኖችን ይከፍታሉ፣ ወደ ትብብር፣ ወደ integration፣ ወደ አብሮ መስራት ይመጣሉ። የግብፁም ምኑም ሰውዬ እዛ ከ UN ወጥቶ ትንሽ ፎክረዋል እንጂ ምንም ይሄ ነገር እንትን የመጨረሻ አይደለም ምናምን ብለዋል ይባላል። ይሄ normal ነው፣ ለውስጥ ፍጆታ የሚባል ነገር ስላለ ማለት ነው እንጂ ከዚህ በኋላ ምንም ነገር የለም። አለቆቻቸውም ገብቷቸው ነው ትላንትና ምንም አላሉም። ጥሩ ነው ወደ አፍሪካ ህብረት ይመለስ ብለዋል። ባህር ማዶ ሲወስዱት ይሄ ሁለተኛ ነው ሶስተኛ ጊዜ ነው። ባለፈው ተመለሰ። አሁን ግን ዋናው ባህር ማዶ ነው የወሰዱት። ስለዚህ ሁለተኛ ወደዛ አይወስዱትም።
የኢትዮጵያ ውጭ ጉዳይ ሚኒስቴር በአዲስ አበባ ከሚገኙ የናይል ተፋሰስ ሀገራት አምባሳደሮች ጋር ባደረገው ውይይት የህዳሴ ግድብ ጉዳይ ወደ ተመድ የጸጥታው ምክር ቤት መሄዱ ትክክል እንዳልሆነ ከመግባባት ላይ መደረሱንና የአረብ ሊግ ጉዳዩ ወደ ጸጥታው ምክር ቤት እንዲሄድ ማድረጉ ለአፍሪካ ህብረትና ለአፍሪካ ሀገራት ያለውን ንቀት እንደሚያመለክት አምባሳደሮቹ ማንሳታቸውንም ገልጸዋል። አምባሳደር ዲና ከትግራይ ክልል ጋር በተያያዘ በሰጡት መግለጫ ደግሞ ለሰብአዊ ድጋፍ አገልግሎት የአየር ክልል ሙሉ በሙሉ መፈቀዱን አስታውሰው ነገር ግን ሁሉም አውሮፕላኖች ሲገቡም ይሁን ሲወጡ አዲስ አበባ ላይ አርፈው ፍተሻ እንደሚደረግባቸው ተናግረዋል። ፍተሻው ከአውሮፕላኖች በተጨማሪ መኪኖችንና ግለሰቦችንም እንደሚጨምርም አክለው ገልጸዋል።
ለሰብአዊ እርዳታ አድራሾች የበረራ ፈቃድ አለ እንደምታውቁት። በረራው ግን በዚህ በአዲስ አበባ በኩል ነው። እዚህ ከደረሱ በኋላ ከዚህ ነው ወደዛ የሚሄዱት። ይሄ ተፈቅዷል። Already እዛ ጋር ያለውን confusion መጥራት አለበት። ተፈቅዷል ሙሉ በሙሉ በረራ። ግን air space ኡ የተፈቀደው ይሄ ነው። እዚህ ደርሰው ከዚህ ወደዛ ይሄዳሉ። ሲመለሱም በዚህ ነው የሚሄዱት። ከአዲስ አበባ የሚሄዱት ደግሞ እንደማንኛውም ስታንዳርድ ተፈትሾ ነው የሚሄደው። ይሄ ደግሞ በየትኛውም ዓለም አቀፍ መመዘኛ የሚደረግ inspect ተደርጎ ማለት የትም የትም ሀገር በምዕራቡም በምስራቁም ለራሱ ደህንነት ሲል ለሀገር እንደዚህ አይነት በረራዎችን inspect ያደርጋል ማለት ነው። አውሮፕላን ይሁን መኪና፣ ባቡር ለአንድ ሀገር national security መፈተሽ፣ ግለሰብ አቁሞ መፈተሽ የሀገር መብት ነው። ይሄ ምንም የሚቆም አይደለም። አንፈተሽም ምናምን የሚለው ባይመጣ ነው የሚሻለው።
የፈረሰውን የተከዜ ድልድይ መልሶ የመገንባት ስራ መጀመሩን አምባሳደር ዲና በመግለጫቸው አንስተዋል።
የተከዜ ድልድይ መፍረሱንም ታውቃላችሁ። በዚሁ ኃይል እሱንም እንደገና restore ለማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው።
ከተኩስ አቁሙ ስምምነት ጋር በተያያዘ የትግራይ መንግስት ነኝ ያለው አካል ያስቀመጣቸውን ቅድመ ሁኔታዎች ሊሆኑ የማይችሉ በማለት ተቀባይነት እንደሌላቸውም ጠቁመዋል።
ለ unilaterally መንግስት ለወሰደው ceasefire ይሄ ኃይል እስካሁን positive ምላሽ የለውም። ሌሎች እንደምታውቁት ያልተፈለጉ ሊሆኑ የማይችሉ condition ኦችን እየደረደረ ያለበት ሁኔታ ነው ያለው። In any case ceasefire ኡ ለግብርናም አስቦ ትንሽ ለማሰብም ለመረጋጋትም ህዝቡንም እድል ይሰጠዋል የሚል ግምገማ ነው ያለው።
የኢትዮጵያ መንግስት የኤምባሲዎቹን ቁጥር እንዲቀንስ ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ስብሰባ ላይ ማንሳታቸውን ተከትሎ ኤምባሲዎች እየተዘጉ ስለመሆናቸው በማህበራዊ ሚዲያዎች የሚሰራጩ መረጃዎች ሐሰት መሆናቸውንም አምባሳደር ዲና ገልጸዋል። የውጭ ጉዳይ ሚኒስቴር የማሻሻያ ተግባራትን በማከናወን ላይ መሆኑን በመጠቆም በሂደት ሊታጠፉ የሚችሉ ኤምባሲዎች ሊኖሩ እንደሚችሉ ግን ጠቁመዋል። በተቀናጀ መንገድ ከሳውዲ አረቢያ ዜጎችን የመመለሱ ስራ የቀጠለ ሲሆን 2 ሳምንት ባልሞላ ጊዜ ውስጥ እስከ ትናንት ሐምሌ 1 ድረስ 21,182 ዜጎች መመለሳቸውም ተገልጿል። አምባሳደር ዲና ባለፈው ሳምንት በሰጡት መግለጫ ህጋዊ የመኖሪያ ፈቃድ ያላቸውም ዜጎች ከሳዑዲ እንዲመለሱ በመደረግ ላይ መሆኑን አንስተው ይህም በኢትዮጵያ ላይ ጫና ለማብዛት ታቅዶ የሚደረግ ነው ማለታቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
አሁንም ከህዳሴ ግድብ ጋር የተያያዘ ዘገባ አለን። በህዳሴ ግድብ ጉዳይ በአፍሪካ ህብረት የተጀመረው ድርድር እንዲቀጥል የጸጥታው ምክር ቤት አባላት አሳሰቡ። የጸጥታው ምክር ቤት እንዲሰበሰብ የአረብ ሊግ የግብፅና የሱዳን ጥያቄ በማንገብ የምክር ቤቱ ተለዋጭ አባል ቱኒዥያ ባቀረበችው ጥያቄ መሰረት ምክር ቤቱ ትላንት ባደረገው ስብሰባ በአፍሪካ ህብረት የሚመራውን ድርድር ደግፏል። በዚህ ስብሰባ ላይ ግብጽ፣ ሱዳንና ኢትዮጵያ ለጸጥታው ምክር ቤት ስጋትና ጥያቄዎቻቸውን ያቀረቡ ሲሆን፣ የህዳሴ ግድብ ለግብጽ የህልውና ስጋት ነው ሲሉ ለምክር ቤቱ የገለጹት የሀገሪቱ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ግብጽ ይህን እንደማትታገስና የጸጥታው ምክር ቤትም እርምጃ እንዲወስድ ጠይቀዋል። ሱዳን ደግሞ ኢትዮጵያ ያለ ስምምነት ግድቡን እንዳትሞላ ምክር ቤቱ ያግዳት ዘንድ ጥሪ አቅርባለች። የአባይ ወይም የናይል ወንዝ የሁሉም ተፋሰስ ሀገራት የጋራ ሀብት መሆኑን የገለጹት የኢትዮጵያ ተወካይ ዶክተር ስለሺ በቀለ በበኩላቸው የሱዳንና የግብጽ ፍላጎት ከግድቡ ጋር የተያያዘ ሳይሆን ኢትዮጵያ ውሃውን እንዳትጠቀም ማድረግ እንደሆነ አብራርተው ኢትዮጵያ ብትፈልግ እንኳን የአባይን ውሃ አለመጠቀም እንደማትችል አስገንዝበዋል። በመጨረሻም የምክር ቤቱ አባላት ጉዳዩ በአፍሪካ ህብረት በኩል በሚካሄድ ድርድር እንዲፈታ ማሳሰባቸውን ጠቅሶ ኬኔዲ አባተ ዘገባ አድርሶናል።
የተባበሩት መንግስታት የጸጥታው ምክር ቤት ሰላምና ጸጥታ በአፍሪካ በሚል ርዕስ በታላቁ የኢትዮጵያ ህዳሴ ግድብ ላይ በኢትዮጵያ ሰዓት አቆጣጠር ትናንት ሐምሌ 1 ሌሊት ላይ ስብሰባ አድርጓል። ባለፈው ሳምንት አርብ ዕለት በትግራይ ክልል ጉዳይ የተሰበሰበው ምክር ቤቱ ትናንት ያደረገው ስብሰባ ከኢትዮጵያ ጋር በተያያዘ በአንድ ሳምንት ጊዜ ውስጥ ሁለተኛው ነው። የህዳሴ ግድብ ጉዳይ በጸጥታው ምክር ቤት እንዲታይ የአረብ ሊግ የግብጽና የሱዳንን ጥያቄ በማንገብ የምክር ቤቱ ተለዋጭ አባል ቱኒዚያ ባቀረበችው ጥያቄ መሰረት ነው ምክር ቤቱ ስብሰባ የተቀመጠው። ኢትዮጵያ የግድቡን ሁለተኛ ዙር የውሃ ሙሌት መጀመሯ ይፋ ከተደረገ ከቀናት በኋላ በተካሄደው በዚህ ስብሰባ ላይ ግብጽ፣ ሱዳንና ኢትዮጵያ ከግድቡ ጋር በተያያዘ ያላቸውን አቋም አንጸባርቀው ለጸጥታው ምክር ቤት ስጋታቸውንና ጥያቄዎቻቸውን አቅርበዋል። የህዳሴ ግድብ ለግብጽ የህልውና ስጋት እንደሆነ ለምክር ቤቱ የገለጹት የሀገሪቱ ውጭ ጉዳይ ሚኒስትር ሳሚ ሹክሪ ግድቡ ግብጽ የምታገኘውን የውሃ መጠን በመቀነስ ሀገሪቱን ለተለያዩ ችግሮች እንደሚዳርግ በማብራራት ሀገራቸው ይህን አትታገስም ብለዋል። የጸጥታው ምክር ቤትም ግድቡ ለግብጽ የህልውና ስጋት እንዳይሆን ሊያደርግ ይገባል ሲሉ ተናግረዋል።
The GERD can cause cumulative water shortages in Egypt. It will diminish access to clean drinking water.
የህዳሴ ግድብ በግብጽ ላይ የተለያዩ የውሃ እጥረቶችን ያስከትላል። ንጹህ የመጠጥ ውሃን ይቀንሳል። በሚሊዮኖች የሚቆጠሩ አርሶ አደሮች የመስኖ ውሃ እንዳያገኙ ሊያደርግ ይችላል። በሺዎች ሄክታሮች የሚቆጠሩ የእርሻ መሬቶችን ያወድማል። በረሃማነትን ያስፋፋል። ስነ ምህዳራዊ ስርዓትን ይጎዳል። ለአየር ንብረት ለውጥ ችግሮችም ተጋላጭነትን ይጨምራል። ይህ ግብጽ ልትታገሰው የማትችለውና የማትታገሰው ሁኔታ ነው። ስለዚህ ዓለም አቀፋዊ ማህበረሰብ በጸጥታው ምክር ቤት በኩል ይህንን ክስተት ለመከላከልና ግድቡ ለግብጽ የህልውና ስጋት እንዳይሆን የተቻለውን ሁሉ ማድረግ የግድ ያስፈልገዋል።
ሶስቱ ሀገራት በ6 ወራት ውስጥ አስገዳጅ ወይም አሳሪ ስምምነት ላይ እንዲደርሱና ኢትዮጵያ የጀመረችውን ሁለተኛውን የውሃ ሙሌት እንድታቆም የሚጠይቀውን በቱኒዚያ የቀረበውን ረቂቅ የውሳኔ ሀሳብ የጸጥታው ምክር ቤት እንዲያጸድቅም የግብጽ ውጭ ጉዳይ ሚኒስትር ጠይቀዋል። ከግብጽ ጋር ተመሳሳይ አቋም የምታራምደው ሱዳንም እንዲሁ በውጭ ጉዳይ ሚኒስትሯ ማርያም አልሳዲቅ አልማህዲ በኩል ባስተላለፈችው መልእክት ግድቡ ለሱዳንም ስጋት መሆኑን አንስታለች። በተለይ ከህዳሴ ግድቡ በታች የሚገኘው የሮሳሬስ ግድብ አደጋ እንደተደቀነበትና በሚሊዮኖች የሚቆጠሩ ሱዳናውያንም የግብርና ስራቸው እንደሚስተጓጎል የገለጹት ሚኒስትሯ ምክር ቤቱ ኢትዮጵያ ያለ ስምምነት ግድቡን እንዳትሞላ ያግዳት ዘንድ ጠይቀዋል።
We dearly hope that the Council will assume its responsibilities in maintaining regional peace and security.
ምክር ቤቱ ቀጠናዊ ሰላምና ጸጥታን በማረጋገጥ ረገድ በአፍሪካ ህብረት መሪነት የሚካሄደው ድርድር እንዲቀጥል በማድረግ፣ በህብረቱ ጥላ ስር ተደራዳሪዎች ድርድራቸውን እንዲጀምሩ በማድረግ፣ ከስምምነት ላይ እንዲደረስ ዓለም አቀፍ አደራዳሪዎችና ታዛቢዎች ድርድሩን እንዲያስኬዱ በማድረግ፣ ኢትዮጵያ ስምምነት ሳይደረስ በሚሊዮኖች በሚቆጠሩ ሱዳናውያን ላይ ስጋት ከመደቀን ከማንኛውም የተናጠል እርምጃዎች እንድትታቀብ በማድረግ ኃላፊነቱን ይወጣል ብለን ተስፋ እናደርጋለን።
ኢትዮጵያን በመወከል ንግግር ያደረጉት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በግድብ ጉዳይ የጸጥታው ምክር ቤት ስብሰባ ሲቀመጥ ይህ የመጀመሪያው መሆኑን ጠቅሰው የህዳሴው ግድብ ጉዳይ በምክር ቤቱ መታየቱን በጽኑ አውግዘዋል። የግድቡ ሁለተኛ ሙሌት በ2015 የመርሆች ስምምነት መሰረት የሚካሄድና የግድቡ የግንባታ አካል መሆኑንም ዶክተር ስለሺ ገልጸዋል። የአባይ ወይም የናይል ወንዝ የሁሉም የተፋሰሱ ሀገራት የጋራ ሀብት መሆኑንም የገለጹት ዶክተር ስለሺ የሱዳንና የግብጽ ፍላጎት ከግድቡ ጋር የተያያዘ ሳይሆን ኢትዮጵያ ውሃውን እንዳትጠቀም ማድረግ እንደሆነ አብራርተው ይህ በፍጹም ሊሆን የማይችል ጉዳይ መሆኑን አንስተዋል።
After a series of initiatives to address the concerns of our neighbors in good faith, we are compelled to conclude that their objection is not as such directed At the GERD, but rather to stop any water use by Ethiopia.
የጎረቤቶቻችንን ስጋት ለመቅረፍ በጥሩ እምነት ተደጋጋሚ ጥረት ካደረግን በኋላ ተቃውሟቸው በግድቡ ላይ ያነጣጠረ ሳይሆን ኢትዮጵያ ምንም ውሃ እንዳትጠቀም ማድረግ እንደሆነ ድምዳሜ ላይ ለመድረስ ተገደናል። እውነታው ግን እኛ ሌላ አዋጭ አማራጭ የሌለን መሆኑ ነው። እንደ ግብጽና ሱዳን ኢትዮጵያ በቂ የከርሰ ምድር ውሃ የላትም፣ የባህር ውሃም የለንም። 70% የሚሆነው የሀገር ውሃ በናይል ተፋሰስ የሚገኝ ነው። ብንፈልግና ብንሞክር እንኳን ናይልን አለመጠቀም አንችልም። ኢትዮጵያውያን የናይል ወንዝን መጠቀም ይችላሉ ወይስ አይችሉም የሚለውን የጸጥታው ምክር ቤት መመለስ ይጠበቅበታል። በኢትዮጵያውያን ስም ይህንን ምክር ቤትና ዓለም አቀፋዊ ማህበረሰብ ኢትዮጵያውያን ከናይል መጠጣት ይችላሉን የሚለውን እንዲመልሱ እጠይቃለሁ። ማናችንም ሌሎች ሲጠጡ እየተጠማን መቀጠል የለብንም።
በመሆኑም ምክር ቤቱ የግድቡን ጉዳይ መመልከት የለበትም ያሉት ዶክተር ስለሺ ይህ ስብሰባ የጸጥታው ምክር ቤት በግድቡ ጉዳይ የሚያደርገው የመጨረሻው ስብሰባ እንዲሆንና ጉዳዩን ወደ አፍሪካ ህብረት እንዲመልስ ጠይቀዋል። ወትሮውን የተለያየ አቋም በማንጸባረቅ የሚታወቁትን አሜሪካና ሩሲያን ጨምሮ ሁሉም የምክር ቤቱ ቋሚና ተለዋጭ አባላትም በህዳሴ ግድብ ዙሪያ ያለው ልዩነት በአፍሪካ ህብረት መሪነት በሚካሄደው ድርድር እንዲፈታ አሳስበዋል። በህብረቱ መሪነት የሚደረገው ድርድር በአስቸኳይ እንዲቀጥል የጠየቁት በተመድ የአሜሪካ አምባሳደር ሊንዳ ቶማስ ፊልድ ተደራዳሪ ሀገራት ሂደቱን ከሚጎዳ እርምጃ እንዲታቀቡም ጠይቀዋል።
Egypt and Sudan's concerns over water security and the safety and operation of the dam can be reconciled with Ethiopia's development needs.
የግብጽና የሱዳን የውሃ ደህንነትና የግድቡ አስተዳደርና ደህንነት ስጋት ከኢትዮጵያ የልማት ፍላጎት ጋር መታረቅ ይችላሉ። ይህ የሚጀምረው ውጤታማና ተጨባጭ ድርድሮችን በማድረግ ነው። እነዚህ ድርድሮች በአፍሪካ ህብረት መሪነት መካሄድና በአስቸኳይ መጀመር አለባቸው። ይህ ሂደት በ2015 በተደራዳሪዎች የተፈረመውን የመርሆች ስምምነት መጠቀም አለበት። ይህን አለመግባባት ለመፍታት የአፍሪካ ህብረት ትክክለኛው ቦታ መሆኑን እናምናለን። ውጤታማ ስምምነት ላይ ለመድረስ አሜሪካ ፖለቲካዊና ቴክኒካዊ ድጋፍ ለማድረግ ዝግጁ ነች።
ኢትዮጵያ ባትቀበልም ግብጽና ሱዳን ከአፍሪካ ህብረት በተጨማሪ የተባበሩት መንግስታት፣ አሜሪካና የአውሮፓ ህብረትም በአደራዳሪነት እንዲሳተፉ በተደጋጋሚ ጠይቀዋል። አለመግባባቶችን ለመፍታት ግብጽ የኃይል እርምጃ ልትወስድ እንደምትችልም መግለጿ ይታወሳል። ይሁን እንጂ ከአፍሪካ ህብረት ውጭ አደራዳሪዎችን ማብዛት ፋይዳ እንደሌለው የገለጹት በተመድ የሩሲያ አምባሳደር ቫሲሊ ኔቤንዚያ ኃይል ስለመጠቀም የሚሰጡ መግለጫዎች እንዲቆሙ ጠይቀዋል።
We appreciate the significant involvement of the African Union in resolving the dispute over the dam, including the work of its Committee of Technical and Legal Experts.
የቴክኒክና የህግ ባለሙያዎቹን ጨምሮ የአፍሪካ ህብረት በግድቡ ላይ ያለውን ልዩነት ለመፍታት የሚያደርገውን ተሳትፎ እናደንቃለን። ይህ አህጉራዊ ድርጅት የውሃውን ችግር የመፍታት አቅሙ ገና አልተሟጠጠም ብለን እናምናለን። በኮንጎ ሊቀመንበርነት የሚመራው ህብረቱ በዚህ መንገድ ጥረቱን እንዲያጠናክር እንጠይቃለን። በድርድሩ ላይ አደራዳሪዎችና ታዛቢዎችን ማብዛት ውጤት አያመጣም። ይሁንና በተደራዳሪዎቹ ፍላጎት ሊሳተፉ ይችላሉ። ችግሩን ለመፍታት ኃይልን ስለመጠቀም የሚገልጹ መግለጫዎች መቆምና መከልከል አለባቸው።
And should be prevented.
ምንም እንኳን ቱኒዚያ ባቀረበችው ረቂቅ የውሳኔ ሀሳብ ላይ የተባለ ነገር ባይኖርም ሁሉም የጸጥታው ምክር ቤት አባላት በአፍሪካ ህብረት የተጀመረው ድርድር እንዲቀጥል አሳስበው ውይይቱ ተጠናቋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ይህ በእንዲህ እያለ ከተለያዩ የዩናይትድ ስቴትስ ግዛቶች የመጡ ትውልደ ኢትዮጵያውያን ትናንት የህዳሴ ግድብ በተመለከተ ስብሰባ ከተደረገበት ኒውዮርክ ከሚገኘው የተባበሩት መንግስታት ድርጅት ጽሕፈት ቤት ፊት ለፊት በመገኘት ትዕይንተ ህዝብ አከናውነዋል። የኢትዮጵያን አቋም ለመደገፍ እንዲሁም በግብፅና በሱዳን በኩል የቀረቡ አቤቱታዎችን ለመቃወም እንደተዘጋጀ የተነገረለትን ሰልፍ ካስተባበሩት መካከል አንዱ ከሆኑት አቶ ከባዱ ሙሉቀን ጋር ሀብታሙ ስዩም አጭር ቆይታ አድርጓል። ቀጥሎ ይቀርባል።
ከዩናይትድ ስቴትስ መንግስት መቀመጫ ዋሽንግተን ዲሲና ከሌሎች ከተሞች የተውጣጡ ትውልደ ኢትዮጵያውያን በአውቶቡስ ተሳፍረው ከኒውዮርኩ የተባበሩት መንግስታት ድርጅት መስሪያ ቤት ፊት ለፊት የተገኙት ለዕለቱ የተቀጠረው ስብሰባ ከመጀመሩ ቀደም ብለው መሆኑን ሰምተናል። በዕለቱ የጸጥታው ምክር ቤት አባላት ኢትዮጵያ የውሃ ሙሌት ስራ የጀመረችበትን የታላቁ ህዳሴ ግድብን ጉዳይ በተመለከተ በግብጽና ሱዳን የውጭ ጉዳይ ሚኒስትሮች የቀረቡ አቤቱታዎችና የኢትዮጵያን መልስ ሰምተዋል።
ከዋሽንግተን ዲሲና አካባቢዋ ወደ ኒውዮርክ ያቀኑትን ትውልደ ኢትዮጵያውያን ካስተባበሩት መካከል አንዱ አቶ ከባዱ ሙሉቀን ናቸው። ሰልፉን ለማካሄድ ለምን እንደተፈለገ እንዲህ ያስረዳሉ።
ግብጽ ጠያቂነት የሁለተኛውን ዙር ሙሌት በሚመለከት ያለው ድርድር ከአፍሪካ ዩኒየን ወጥቶ ወደ UN Security Council እንዲመጣ በጠየቀችው መሰረት ዛሬ ከሰዓት በኋላ እዚህ ኒውዮርክ በሚገኘው የ United Nations headquarter የ Security Council በዚህ ጉዳይ ተሰብስቦ ነበረና እኛም ኢትዮጵያኖች ውሃውን መጠቀም መብት ያላትን መብት ለማሳየት በኒውዮርክ ከተማ ስብሰባው ከመደረጉ ከ2 ሰዓት በፊት በባስ ሄደን እዛ ቦታ ላይ ተገኝተን አንደኛ በድምጻችን አሰማን። በኢትዮጵያን በራሳችን ሀብትና በራሳችን ጥረት የተሰራ 100 ሚሊዮን የኢትዮጵያን ድሃ ሕዝብ ከድህነት ለማውጣት የሚደረግ ፕሮጀክት መሆኑን አስፈላጊነቱን፣ እንዲሁም ደግሞ ወደ ሱዳንና ወደ Egypt የሚሄደውን ውሃ ምንም affect የማያደርግ እንደሆነና ስምምነት መድረስ ቀላል እንደሆነ፣ እንዲያውም በጋራ በራሳችን ንግግር መድረስ እንደምንችል፣ Security Council መምጣቱ ተገቢ አይደለም፣ ወደ አፍሪካ ዩኒየን እንዲመለስ መልእክታችን ለማስተላለፍ ነው። ሰልፈኛው ኢትዮጵያዊ እዛ ድምፁን በሚያሰማበት ሰዓት ኢትዮጵያን ወክለው ድርድሩ ላይ ወይም ደግሞ ንግግሩ ላይ የሚገኙት ክቡር አምባሳደር ታዬ በ United Nation የኢትዮጵያ አምባሳደር እና ኢንጂነር ስለሺ የኢትዮጵያ የውሃ ልማት ሚኒስትር United Nations በሚገቡበት ጊዜ እንደ አጋጣሚ እዛ ላይ ስላዩን ወርደው መጥተው አናግረውን አመስግነውን ሞራላችንን ገንብተው ነው የገቡት።
አቶ ከባዱ ሙሉቀንን በስልክ መስመር ሳገኛቸው በዋሽንግተን ዲሲ አቆጣጠር መሸትሸት ብሏል። በሰልፉ ላይ የዋሉ ትውልደ ኢትዮጵያውያን ወደ ዋሽንግተን ዲሲ እየተመለሱም ነበረ። የጸጥታው ምክር ቤትን ስብሰባ በቀጥታ እየተመለከቱ የነበሩት ትውልደ ኢትዮጵያውያኑ የስብሰባውን መጠናቀቅ ተከትሎ ደስታቸውን ሲገልጹ ከበስተኋላ ይሰማሉ። በዕለቱ የተከናወነው ስብሰባ ውጤት በእነሱ ዘንድ መልካም መሆኑን ጠቋሚ ይመስላል። አቶ ከባዱም በዚህ ይስማማሉ።
እንግዲህ ከሞላ ጎደል ተከታትለነዋል። የተለያዩ ሀገሮች Security Council member ኦች ያቀረቡትን ንግግር ሰምተናል። እውነት ለመናገር ድሮውንም United Nations Security Council ጉዳዩ መምጣት እንደማይገባው፣ Africa Union መጨረስ እንዳለበት፣ የተጀመረው በዛ መንገድ እንዲቀጥል፣ ሀገሮቹ ግን ተቀራርበው ተነጋግረው እንዲሰሩ፣ አንዱ አንዱን እንዳይጎዳ እንዲጠነቀቅ የሚል መልእክት ያስተላለፉት። የኢትዮጵያ መልእክት ይኸው ነው እንግዲህ።